ሰበር ዜና። የአራት ኪሎ መንግስት ሰራሁት ያለው ድሮንን በተመለከተ አሁን የደረሰን መረጃ አለ። የቀይ ባህር ስህተት ከታረመ፣ የአባይ ግድብ ኤሌክትሪክ ካመነጨ፣ የንጋት ሐይቅ የቱሪዝም ገቢ ብቻ ሳይሆን ምግብ መሆኑ ገብቷት ለውጥ ፈላጊ ድህነትን የሚጸየፉ እጆች እንዲህ ሲሰሩ ፌርማታ። ጤና ይስጥልኝ። ይህ በሐቅና ሳቅ የሚቀርብ ፌርማታ የተሰኘው መርሃ ግብር ነው። ፌርማታ ላይ ሰዎች ይገናኛሉ። የሰሙትን ያዩትን አንስተው ሐሳብ ይለዋወጣሉ። በአብሮነታቸው ትናንትን ያስታውሳሉ፣ ዛሬን ይመዘግባሉ፣ ለነገ የሚያግባባ አገራዊ ትርክት ያኖራሉ። ፌርማታ።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
በዘመን ቆጠራ ቀለበት ውስጥ ተውሳኳን የጳጉሜ ወርን ለመሻገር ጉጉቱ ያይላል። መስከረም የወራት ሁሉ ቁንጮ ነውና መስከረም እስኪጠባ መስከረም ዘመን ያስረጃል። አዲስ ሕይወትና ተስፋ ደግሞ ይደግሳል። ደራሲ ካሳይ ገብረ እግዚአብሔር ቀዳማይ ርዕሰ ክራሞት መቅድመ አውርሃ ርዕሰ አውደ ዓመት የክረምት ጫፍ መካተቻ የመጸው መባቻ ይሉታል ወርሃ መስከረምን። እርሱ እስከሚደርስ እስከሚጠባ ተውሳኳን 13ኛ ወር የሆነችውን ተረፍ፣ ትርፍ ወይም ቀሪ የሚል ትርጉም ያላትን ጳጉሜን ወይም ቋግሜን የሚያስከትለው ነሐሴ ሐምሌን ሸኝቶ ነው። ሐምሌ ሐመለ ለመለመ ይለዋል መዝገበ ፍቼው። የልምላሜ ወር ጎመን የሚበላበት ልምላሜ የሚታይበት ነውና እርሱን ሸኝቶ የሚከተለው ሐምሌን ሸኝቶ ደረስኩ ገባሁ የሚለው ነሐሴ የወር ስም ሆኖ በሐምሌና በጳጉሜ ወራት መሃል የሚገኝ ከ13ቱ የኢትዮጵያ የወራት አቆጣጠር ውስጥ 12ኛው የወር ስም ነው። ነሐሴ ከግዕዙ ነሐሰ ከሚለው ቃል የመጣ ነው። ነሐሴ የክረምት ሶስተኛው ወር። ታዲያንን ከግዕዙ ነሐሰ ከሚለው ቃል የመጣውና ሰራ ገነባ እንደሚለው ተረጓሜው ካለፉት ወራት ጋር ትከሻ ለትከሻ ተለካክቶ እንደ አገር አንድ የሚያደርጉንን ብሔርተኝነት የተሸነፈበት ጎጥ ጨለማ ወርሶት የድልና የአሸናፊነት ዜና ስሙልኝ ያለው የነሐሴ ወር በታሪክ መዝገብ ስሙን ማጻፉ ነው። ሰራ ገነባ እንዲል መተርጉሙ። በነሐሴ ወር እንዲህ ሆነ፣ በነሐሴ ወር ተገደበ፣ ተጠናቀቀ፣ ሪባን ተቆረጠ የሚል ዜና በደማቅ ሁኔታ ተደጋግሞ ተሰማ። ጉባ ላይ ህዳሴ ግድቡ ንጋት ከተሰኘው ሰው ሰራሽ ሐይቅ ጋር አዲስ አበባ የኮሪደር ግንባታ፣ ወዲያ ደግሞ የተሰጠውን ግዳጅ አከናውኖ ራሱን ማጥፋት የሚችል ድሮን በብዛትና በጥራት ማምረት ላይ ተደርሶ ከመግዛት አምርቶ መጠቀምና መሸጥ የሚቻልበት ደረጃ ላይ መደረሱ ተነገረ። ከዚሁ ጋር በተያያዘ ጠቅላይ ሚኒስትሩ እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን ያለ የመኖሩን ያህል ሰበር ዜና ባይ የምኞቱን የሚተነፍሰው ደግሞ ግንባሩ ላይ የደም ስሩ ተገታትሮ የተወታተበ የስልክ ቤት መስሎ በቃ ከጎረቤት አገር መብለጥ አስበዋል ማለት ነው። ለምን አርፈው አይቀመጡም? በማለት ይብሰከሰክና ሰበሩን ይሰብራል። ሰበር ዜና። የአራት ኪሎው መንግስት ሰራሁት ያለው ድሮንን በተመለከተ አሁን የደረሰን መረጃ አለ። ከተባበሩት አረብ ኤምሬት ቴሌቪዥን ጣቢያ የተወሰደ ምስል አቀናብረው ያሳዩት አስመራን ካይሮን ያሸበሩ መስሏቸው ያቀነባበሩት ፊልም መሆኑ ተደርሶበታል። በእርግጥ በተውሶ ከአንዳንድ ሀገራት ያስመጧቸው ድሮኖች አሉ። ስራቸው ደግሞ ቪዲዮ መቅረጽ ብቻ እንደሆነ ውስጥ አዋቂዎች ያስረዳሉ። እነዚህንም ቢሆን በቀላሉ በተቀመጡበት መጋዘን ውስጥም ይሁን ሰማይ ላይ ሲንሳፈፉ የንስር ዓይን ካላቸው አስመራና ካይሮ ሊሰወሩ እንደማይችሉና ደብዛቸውን ማጥፋት እንደሚቻል ወታደራዊ ምንጮች ይናገራሉ የሚለውን ዜና ሰርተው ወዲያውኑ ስልካቸውን ይመለከታሉ። ገንዘቡ ገቢ ሆኖ እንደሆነ ለማወቅ ቢያንስ ለትውልድና ለአገር የሚጠቅሙ አገራዊ ፋይዳ ያላቸውን ማበረታታት ባይሆንላቸው እንኳን ዝም ማለት ስለምን አልቻሉ? ለማንኛውም ለውጥ ፈላጊ ድህነትን የሚጸየፉ እጆች እንዲህ ሲሰሩ በነሐሴ ሲደምቁ ያልታደሉቱ ባሉባልታ ተጠምደው ጊዜያቸው ባከነ። ገነባ ሰራ የሚለውን የነሐሴ ትርጓሜ በሴራ ተክተውት ምኞታቸውን ሲጽፉልን ሲነግሩን ሰነበቱ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ከ2 ወራት የሰሜን አሜሪካ ቆይታ በኋላ ቅዳሜ ጳጉሜ 1 2017 ወደ መንበረ ክብራቸው ኢትዮጵያ ገብተዋል። ከዚህ ቀደም ለሕክምና ወደ ሀገር አሜሪካ ሄደው በነበረ ጊዜ የነበረውን ድራማ ለሚያስታውስ ዘንድሮስ ምን ይባል ይሆን ብሎ መጠበቁ አይቀርም። እውነትም አይመጡም፣ በዚያው ይቀራሉ፣ የነገሌን ቤተ ክርስቲያን መረቁ ሲባል ነበር። ይህ አሉባልታ እውነት የመሰለው የዋህ ቤተ ክህነቱን ሲያምስ ሰነበተ። በሐሜት፣ በስልጣን ሽኩቻ፣ በዝውውር፣ በሹመት ታናናሾች በታላላቆች ላይ ተነስተው ሲዘልፉ ተሰምቶ እግዚኦ እያስባለ አሁንም ድረስ አለ። ይህ ነገር የሰላም ሚኒስቴር ጫንቃ ላይ የሚጣል ጉዳይ ሳይሆን ፖሊስ ስር ሳይሰድ በየሚዲያው እየወጡ ሃይማኖትን ተገን አድርገው የሚሳደቡ የሚዝቱ ሰዎችን ከመገናኛ ብዙሃን ባለስልጣን መስሪያ ቤት አድራሻቸውን ተቀብሎ ያልተመዘገቡትን ደግሞ አድራሻቸውን አፈላልጎ ሊያስታግስ ካልቻለ አሁን ያለውን ልምምድ ስር ከሰደደ ሌላ የመተላለቂያ ሰበብ እንዳይሆን የሰጉ መኖራቸውን ፌርማታ ላይ ሆኜ አውቶቡስ እየጠበቅኩ ሰዎች ሲያወሩ ሰምቻለሁ። የኮሚኒኬሽን ሚኒስትሩ ለገሰ ቱሉ አምባሳደር የመሆንን ዜና ተከትሎ ቀድሞ በኮሚኒኬሽን ችሎታቸው የሚታወቁት ጌታቸው ረዳ ወንበራቸውን ተረከቡ የሚለው የፈጠራ ዜና ተለቀቀ። አይደረግም። ቢደረግስ ሰውየው ብቃት ያለው ነው፣ ብቃቱ ሳይሆን ቦታው ቁልፍ ነው እየተባለ የውሃ ማጣጫ ወሬ ከሆነ በኋላ ሌላ ወሬ መጣ። የብሔራዊ ባንክ ገዢው ደብዳቤ ጻፍ አድርገው ስራ ለቀቅኩ አሉ። መሸኛውን ከምክንያት ከተዘረዘረበት ገጽ ገንጥለው የምክንያቱን ገጽ በኤክስ ገጻቸው ለጠፉት። አለቃም በጥያቄያቸው መሰረት የለቀቁ መሆናቸውን የሚገልጽ ደብዳቤ ፈረሙና እንዲደርሳቸው አደረጉ። በቦታው ሲመደቡ ደብዳቤ እንደደረሳቸው ሁሉ ከቦታው ሲነሱም ደብዳቤ ደረሳቸው። ይህ ግን ፖለቲካ ሆነ፣ ለዚያውም የሴራ ፖለቲካ። አቤት ትንታኔ! አቤት ውስጥ አዋቂ! ማሞ እስመ ለዓለም ምህረቱ በኤክስ ገጹ የለጠፉትን አንብቦ ያልጨረሰ ግን የመልስ ምት ሰጠ። ያ ጥርስ አያስከድን የሆነ ወዳጄ ገና እንዲህ ተብሎ ይጻፋል አለኝ። ምን ተብሎ አልኩት። ተገፍቼ ከብሔራዊ ባንክ ገዥነቴ በተነሳሁ ጊዜ ድምፅ ለሆናችሁኝ ወገኖች በሙሉ አመሰግናለሁ አሉ ተብሎ አለኝ። እፍረት የለምና ሊባል ይችላል። አሉባልታው፣ ሴራ፣ ፖለቲካው ተተንትኖ ከከሸፈባቸው ሐሜታቸው እንደ ተልባ ስፍር ከተንሸራተተ በኋላ እንኳን አቶ ማሞ እስመ ለዓለም ምህረቱ የአፍሪካ Development Bank ምክትል ፕሬዚደንት ሆኑ ብለው አልተናገሩም። ምክንያቱም የእርሳቸው በዚያ ኃላፊነት ላይ መገኘት ክብሩ ለሀገር ከመሆን ባለፈ በሚኖራቸው ተጽዕኖ ፈጣሪነትም ለኢትዮጵያ የሚጠቅሙ ይሆናልና ኢትዮጵያን በቀጥታም ይሁን በተዘዋዋሪ የሚጠቅም ከሆነ በእነርሱ አንደበት አይነገርምና ዘለሉት። የባንዳ ደሞዝ ከፋይ እና በጀት መዳቢዋ ግብፅ በአንድ ወቅት የተባበሩት መንግስታት ዋና ጸሐፊነትንና የዓለም የአቶሚክ ኢነርጂ ዋና ተጠሪነትን በያዘችበት ወቅት ባለሥልጣኖቿ ጫና ፈጣሪነታቸውን ማስታወስ ወያኔን አዲስ አበባ እስከ ማስገባት የደረሰ ኢትዮጵያ የባህር በር እንዳይኖራት ለሻዕቢያ ኤርትራን መስጠት ስንቱ የወጋ ቢረሳ የተወጋ ይረሳ ይሆንባቸዋልና ባጎረስኩ እጄን ተነከስኩ እንዳይባሉ ታሪክን ማስታወስ እንዳይሆንባቸው አለፉት። ነገሌ አመላቸው ጠብ ነውና ስራ መልቀቅን ከጠብ ጋር ቢያገናኙትም አቶ ማሞ ምህረቱ በኤሮ አባይ ድሮን ማምረቻ ጉብኝት ላይ ተገኝተው ነበር። የተጀመረውን የድሮን ምርት በስፋትና በብዛት ለማምረት የአፍሪካ Development Bank እቅድ ይኖረው ዘንድ የተሰራ የብልህ ጉብኝት ነው ቢባል ለወዳጅም ደስታ ለጠላትም ራስ ምታት ይሆን ነበር። ዳሩ ይህ የሚጥመው የለም። በቀደም በታላቁ ህዳሴ ግድብ መገኛ ጉባ ከንጋት ሐይቅ በስተግርጌ ጠቅላይ ሚኒስትር ዶክተር አብይና የማኅበራዊ ጉዳይ አማካሪ ሚኒስትር ሙዓዘ ጥበባት ዳንኤል ክብረት ሲያወጉ በስህተት ያጣነውን የቀይ ባህር ጉዳይ በተመለከተ ይታረማል አሉ። ይህችን የሰሙት የኤርትራው ማስታወቂያ ሚኒስትር በኤርትራ ላይ የሚካሄደው ግድየለሽነት የተሞላበት ወታደራዊ ዛቻ ቀጥለውበታል ሲሉ ከሰሱ። አስመራ በማስታወቂያ ሚኒስትሯ በኩል ይህንን ስትል የቀይ ባህር ስህተት ከታረመ፣ የአባይ ግድብ ኤሌክትሪክ ካመነጨ የንጋት ሐይቅ የቱሪዝም ገቢ ብቻ ሳይሆን ምግብ መሆኑ ገብቷት ኢትዮጵያ በልታ ልታድር ነው ማለት ነው ያለችው ካይሮ አንጀቷ እርር አለ። አብዱልፈታህ አልሲሲ የውጭ ጉዳይ ሚኒስትራቸውን ባድር አብደላቲን አስጠሯቸው። በሩ ተንኳኩቶ ነአም እያሉ ገቡ። ከካርቱም ጋር ሆነን ግድቡን በተመለከተ በአዲስ አበባ የተናጠል ውሳኔ እንደማንስማማ መግለጫ ማውጣት አለብን አሏቸው። ባድር አብደላቲ በአየር ጠባዩ ብቻ ሳይሆን የህዳሴውን ግድብ በተመለከተ በእርሳቸው የውጭ ጉዳይ ሚኒስትርነት ዘመን ማስቆም ባይሆን ማሰናከል ባለመቻላቸው ሳቢያ ደማቸው በቁጭት ተንተክትኮ ሙቀት በሙቀት ሆነዋል። ኮታቸውን አወለቁ። ላኪን ብለው ጀመሩ ባድር የግራ እግር ቅልጥማቸውን በቀኝ እግራቸው ታፋ ላይ እየጫኑ፣ በ2022 እኮ ሱዳን ተስማምታ ፈርማለች አሉ። አብዱልፈታህ አልሲሲ ጭንቅላታቸውን ነቅነቅ እያደረጉ አውቃለሁ፣ ይህንን የሚያስታውሰው ጥቂት ሰው ነው። መግለጫው በመውጣቱ የሚፈጠረው ወጀብ ኢትዮጵያን ያስጨንቃታል። የውስጥ ጉዳዩዋ እየተባባሰ ስለሆነ ደግሞ አሁን ካይሮ ምን ልትለኝ ይሆን ብላ እንቅልፍ ማጣት አለባት አሉ። አብዱልፈታህ አልሲሲ የዋህ ናቸው እንዴ? ለካስ ኢትዮጵያ እኮ እንኳንስ ዛሬ የህዳሴው ግድብ ተጠናቆ አይደለም በስራ ላይ እያለም ለግንባታው የሚሆን ገንዘብ በብድርም በስጦታም አታገኝም ተብላ በነበረ ጊዜ በማይመለከተው ጉዳይ የጸጥታው ምክር ቤት በተደጋጋሚ የውሃ ጉዳይን አጀንዳው አድርጎ እያቀረበ ሰው የሌላት ይመስል ሊያስጨንቃት ባሰበ ጊዜ እነ ዶክተር ኢንጂነር ስለሺ በቀለ፣ በወቅቱ ባለሙሉ ስልጣን አምባሳደር የነበሩት ክቡር ፕሬዝደንት ታዬ አጽቀሥላሴ ኢትዮጵያን ሆነው ሞግተውላት በነበረ ጊዜም ተጨንቃ አታውቅም። የኢትዮጵያ ጭንቀት ልጆቼ ምን ይበላሉ፣ ምን ይጠጣሉ፣ ወንድማማች ሆነው እየተጣሉ ስለምን ይሞቱብኛል፣ ተስማምተውስ የሚኖሩት መቼ ይሆን የሚል ቢሆን እንጂ እንኳንስ ግድቡ ተጠናቆ ስራ ጀምሮ በዚህ ጉዳይ በሉዓላዊነቷ ጉዳይስ ማንም ምንም ይበል አትጨነቅም፣ ተጨንቃም አታውቅም። እነርሱ ግን ይመስላቸዋል። በተለይ ካይሮ ቀለብ የምትሰፍርላቸው የሚነግሯትን ስለምትሰማ። ባድር አብደላቲ ኮታቸውን ብድግ አድርገው ሊወጡ ሲሉ አብዱልፈታህ አልሲሲ ስማ ባድር፣ በውሃ አስተዳደር ላይ መስማማት ካልቻልን ጦርነት ውስጥ ለመግባት የምንገደድ መሆናችን የማይቀር መሆኑ በስፋት እንዲሰራጭ ማድረግ ይኖርብናል አሉ። ባድር ወደኋላ መለስ ብለው የእጅ ስልካቸውን አወጡና ወደ ካርቱም ስልክ ደውለው የሱዳንን የውጭ ጉዳይ ሚኒስትር አገኟቸው። ከ1959 አነስቶ የሱዳን አለቃ መሆን የሚያምራት ግብፅ አምሯት ብቻ ሳይሆን በግልጽና በስውር የምትደግፈውን ለስልጣን እንዲበቃ እያደረገች በቀጣናው ተደማጭ ለመሆን የቻለችውን በተግባር አድርጋለች። ዛሬም ያንን እያደረገች ነው። ከዚህ ቀደም እኮ ሱዳን የምትባል ሀገር የለችም፣ የግብፅ ደቡባዊ ግዛት ነች ማለት ነው ብላ ካይሮ ብስጭት ብላ መናገሯን ፌርማታ ላይ ሆኜ ነግሬህ ነበር። የኢትዮጵያን ግድብና ቀጣይ የልማት ሀሳብ ለማሰናከል በሚችሉበት ሁኔታ ላይ መክረዋል። እንደ ፈረንጆቹ አቆጣጠር በ2022 የፈረመችው ሱዳን የካይሮን ስልክ አንስታ ክው አለች።
ደንግጣ የምትይዘው እስከሚጠፋት ድረስ። ጳጉሜ 4 የታላቁ ግድብ ምረቃ ላይ እንዲገኙ ጠሪ አክባሪ ሆና አብዱልፈታህ አልሲሲን የጠራችው አዲስ አበባ አፍ አውጥተው አልመጣም ካሉ በኋላ የእርሳቸው አፍ ለሆኑት ብዙሃን መገናኛና ምሁራን እየደወሉ ቀኑ ጳጉሜ 4 ነው አሏቸው። ይህንን ከአብዱልፈታህ አፍ ቀለብ አድርገው ምን ቢሉ ጥሩ ነው? በግድቡ ዙሪያ የሚሆነው ሁሉ መረጃ አለን። ለምሳሌ የምረቃ ቀኑ መቼ እንደሆነ ደርሰንበታል አሉ። ከጥሪ ወረቀት ላይ የታየውን በስለላ ያገኙት አስመስለው አወሩት። ተከፋዮቻቸውም የግብፅን በሳል አካሄድ የምረቃው ቀን እንኳን የሚደርሱበት ስለመሆኑ ነገሩን። እናም ካርቱም እና ካይሮ ተገናኝተው ሱዳን የፈረመችውን ረስታ ይሁን ወረቀቱ ጠፍቶባት ወይም በመልካም አስተዳደር ችግር ከስራ የተሰናበተ የስራ ኃላፊ ይዞባት ሄዶ ብቻ ካይሮን ፈርታ ግድቡን በመቃወም የጋራ መግለጫ አውጥተዋል። ስሪቱ፣ ውሃ አያያዙ ተገቢ ያልሆነ ነው፣ መገንባት አልነበረበትም። አሁንም በጥንካሬው ላይ ጥያቄ ያለን፣ ጉዳቱ አፍጦ እስከሚመጣም ድረስ በአስተዳደሩ ላይ የኢትዮጵያን የተናጠል ውሳኔ አንቀበልም የሚል መግለጫ አውጥተዋል። ይህንን የሰማችው አዲስ አበባ እንደምናችሁ ከሱዳን መጣን ልናያችሁ የሚለውን ዜማ እየዘፈንሽ ጉባ ላይ እንገናኝ፣ እኔ እግረ መንገድም የፈረምሽበትን ወረቀት ኮፒውን እሰጥሻለሁ ትላታለች ብሎ ያሰበ አይጠፋም። ኢትዮጵያ የደገሰችውን ድግስ የሚቀምሰው አይጠፋም። ይልቅ ቅድም ጠቅላይ ሚኒስትር ዶክተር አብይና የማህበራዊ ጉዳይ አማካሪ ሚኒስትር ሙዓዘ ጥበባት ዳንኤል ክብረት ጉባ ላይ ያደረጉትን ወግ በተመለከተ ሳነሳ ያልጠቀስኩልህን ልንገር ወዳጄ። የካይሮ ተንታኞች ያሉትን King of አባይ ላይ ሰምቻለሁ። አጎቴ አብይ አህመድ አለ ቁጭት፣ ንዴት ያቃጠለው መሆኑ ግን ያስታውቅበታል። አጎቴ አብይ ከጀርባው የሰራውን ግድብ እያሳየ እግሩን በእግሩ ጭኖ ጠረጴዛ ላይ የሚጠጣ ተቀምጦ ሁለት ሆነው ይወያያሉ። ታዲያ ይህ ምን ይባላል? አምኖ ከመቀበል ውጭ አለ። የራሱን ሰዎች ደግሞ ብቅ አደረገና አብዱልፈታህ አልሲሲ ከሁለት የጦር መኮንኖችና አምስት ሲቪል ባለስልጣኖቻቸው ጋር የሚያደርጉትን ውይይት እያሳየ እዚህ ያሉት አርፈው ተቀምጠዋል አለ። የሚያዋጣውም አርፎ መቀመጥ ነው። ከዚህ በኋላማ ምን ማድረግ ይቻላል? እነርሱ ምንም ማድረግ አይችሉም። ኢትዮጵያ ግን ማድረግ ትችላለች። ተጨማሪ ግድቦች ሊሰሩ መሆኑን ባለፈው ፌርማታ ላይ አውቶቡስ እየጠበቅኩ በነበረ ጊዜ ነግሬሃለሁ። ለዚህ እኮ ነው ሁል ጊዜ ደርባባዋ እማማ ኢትዮጵያ ስራ ላይ ነች የምልህ። አበቃሁ።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።